የእስራኤሉን Iron Dome ን የሚበልጠው ኢራን አዲስ ይፋ ያደረገችው አስፈሪ መሳሪያ። ኢራን በአሜሪካ ላለፉት 40 ዓመታት የተጣሉባት የኢኮኖሚና ወታደራዊ ማዕቀቦች፣ ከምዕራባውያኑ ሀገራት የሚደረጉ የጦር መሳሪያ ግዢዎች ላይ የተጣሉ ክልከላዎች የኢኮኖሚ እድገቷን ፍጥነት ቢገቱባትም የወታደራዊ አቅሟን እድገት መገደብ ግን አልተቻላቸውም። ይኸው በአይነቱ ለየት ያለውንና ዓለም የሚፈራቸውን የአሜሪካ ስውር ጀትን በታትኖ የሚጥለው አዲስ ግዙፍ መሳሪያ አስተዋውቃለች። ይህ ግዙፍ መሳሪያ እኔ ነኝ ያለ መሳሪያ ፍጥነቴ ከድምፅ በብዙ እጥፍ ይበልጣል ቢልም ይህ የኢራን አዲሱ መሳሪያ ከየት ያዘው ሳይባል ፍርስራሽ ሆኖ ይገኛል። ታዲያ ይህ ሁኔታ አሜሪካና መላው ምዕራባውያንን ጠላቴ ናት ምትላት እስራኤልን ጨምሮ ጸጉር እያስነጨ ይገኛል። ታዲያ እኛም ይህ ዓለምን ጉድ ስላስባለው መሳሪያ ምን ምን የተለያዩ ባህሪያት እንዳሉት፣ አደገኝነቱ ምን ላይ ነው፣ ከሌሎች ለየት የሚያደርገው ምክንያትስ ምን ይሆን የሚለውን መረጃ እያጣቀስን እናቀርብላችኋለን። አብራችሁን ቆዩም። ውድ የተከበራችሁ የሁሉ ዴይሊ ተመልካቾቻችን፣ ሰላም በእናንተና በሀገራችን ላይ ይብዛ እያልን እስከ ፕሮግራማችን መጨረሻ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። በቅድሚያ ታዲያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። እስራኤል ኢሰፋን በተባለ የማዕከላዊ ኢራን አካባቢ ባሉ ወታደራዊ ካምፖች ላይ በድሮኖች ጥቃት መሰንዘሯን ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። ይህን ተከትሎ ኢራን የጸረ ሚሳኤል መከላከያ ማስወንጨፏንና የተተኮሱባትን ሶስት ድሮኖች መታ መጣሏን አስታውቃለች። ኢሰፋን የኢራን አየር ኃይል እና የኒውክሌር ጣቢያ የሚገኝ ከተማዋ ሲሆን በአካባቢው የተሰማው ፍንዳታ ኢራን ያስወነጨፈቻቸው የጸረ ሚሳኤል መከላከያ መሆኑን አገሪቱ ባወጣቸው መረጃ ገልጻለች። የእስራኤልን ጥቃት ተከትሎ የአየር በረራዎች ተስተጓጉለው እንደነበርና በአሁኑ ሰዓት በረራ መጀመሩን እንዲሁም አካባቢው ወደ ሰላማዊ እንቅስቃሴ መመለሱን የአልጀዚራ ዘገባ አመላክቷል። በፈረንጆች ሚያዝያ 1 ቀን እስራኤል ሶሪያ በሚገኘው የኢራን ቆንጽላ ጽሕፈት ቤት ላይ ባደረሰችው ጥቃት 13 ዜጎቿ መገደላቸውን ተከትሎ በእስራኤል ላይ ባሳለፍነው ቅዳሜ 300 ሚሳይልና የድሮን ጥቃት ማድረሷ ይታወሳል። ለኢራን ጥቃት እስራኤል አጸፋዊ እርምጃ እንደምትወስድ ዝታ እንደነበርም የሚታወስ ሲሆን የሁለቱ ሀገራት የሰሞኑ ግጭትን ተከትሎ ሀገራት ዜጎቻቸውን ወደ እስራኤል እንዳይጓዙ እያስጠነቀቁ ይገኛሉ። ከስውር ጦርነት አልፎ ወደ ይፋዊና ቀጥተኛ ግጭት ውስጥ የገባው የሁለቱ ሀገራት የሰሞነኛ ፍጥጫ በቋፍ ላይ የነበረ የአካባቢውን ሰላምና ጸጥታ ወደ ለየለት ጦርነት እንዳይከተውም ተሰግቷል። የኢራንና የእስራኤልን ቁርቁስ በአንክሮ የሚከታተሉ ጉምቱ ዲፕሎማቶች ግን ተንታኞች መካከለኛው ምስራቅን የሚያዳርስ ጦርነት እንዳይቀሰቀስ ሰግተዋል። በደማስቆ የተፈጸመው ጥቃት የሁለቱን ሀገራት የበርካታ አስርተ ዓመታት የእጅ አዙር ፍልሚያ ገሃድ ቢያወጣውም በመካከለኛው በቂ ቂምና አለመተማመን አለ። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል የመካከለኛው ምስራቅን ፍጥጫ ከቼዝ ጨዋታ ያመሳስሉታል። አንዱ ሌላውን ያጠቃል፣ የተጠቃው ይመልሳል፣ እንደገና ሌላው ይመልሳል ሲሉ የ76 ዓመቱ ዲፕሎማት የኢራንና የእስራኤልን ፍጥጫ ይገልጹታል። በዚህም ሳቢያ የተፈራው የመካከለኛው ምስራቅ ውዝግብና ውጥረቱ ወደ እስራኤል እንዲያመራ የሚያደርግ መሳሪያም ኢራን ይፋ አድርጋለች። ዘንድሮ በኢራን እንደ ድሮው ማንም እየተነሳ አየር ክልሏን የሚፈነጭባት ጊዜ ላይ አይደለችም። ይልቁንስ የሰው አየር ክልል ላይ ገብቶ ማደባየት እንደምትችልም አሳይታለችም። የአየር ክልል እስከ ነጻነቷ ድረስ የሚያስከብርላት ይህ እጅግ አስደናቂ መሳሪያ አላትና። የመንግስት ንብረት የሆነው የመሳሪያ አምራች ኩባንያ ያስተዋወቀው ጸረ ሃይፐርሶኒክ ሚሳኤል ባቫር 373 የሚል መጠሪያ ተሰጥቶታል። ባቫር 373 የባለስቲክም ሆነ ክሩዝ ሚሳኤሎች ኢላማቸውን ሳይመቱ አየር ላይ ይበትናቸዋል። ስለ አዲሱ የሃይፐርሶኒክ ሚሳኤል መቃወሚያ ከሩሲያ የመከላከያ ሚኒስቴር ጋር ተነጋግረንበታል ያሉት ስራ አስኪያጁም ባቫር 375 በቅርቡ ወደ ስራ እንደሚገባ ጠቆም አድርገውበታል።
ሃይፐርሶኒክ ሚሳይሎች ከድምፅ በ5 እጥፍ የሚልቅ ፍጥነት አላቸው። ይህም ከእይታ ውጭ እንዲሆኑና ተመተው እንዳይወድቁ ያደርጋቸዋል። እስራኤል ያስተዋወቀችው ሃይፐርሶኒክ ሚሳይልም በሰዓት 15,000 ኪሎ ሜትር መምዘግዘግ እንደሚችል ነው የተነገረው። ይህም የኢራን አጭር ርቀት ተምዘግዛጊ ሚሳይሎችን መቃወሚያ ስርዓት አልፎ ጥቃት እንዲያደርስ ያስችለዋል ተብሎ የነበረ ቢሆንም ቴሄራን ከዚህ ለሚበልጠውም ተዘጋጅቼበታለሁ ብላለች። ኢራን አዲሱን የጸረ ሚሳይል በቀጣይ በሚካሄደው ዓለም አቀፍ ሁነት ላይ እንደምታስተዋውቅ ተገልጿል። ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ ለሃይፐርሶኒክ ባለስቲክ ሚሳይል ልዩ ትኩረት በመስጠት እየሰሩ መሆኑ ይታወቃል። እንደ ዩክሬን ባሉ ሀገራትም የሚሳይሎች ጥቅም ላይ መዋል እየጨመረ መሄዱ ገበያውን እንዳሰፋላት የሚጠቅሰው የኢራኑ ኢሰፋን ቴክኖሎጂው እጅግ አሳሳቢ እየሆነ ቢመጣም መፍትሄውም በእጃችን ነው ሲል ባቫርን በአብነት አንስቷል። የቴህራን ባለስልጣናት የአሜሪካንና እስራኤልን ስውር ጀት ተዋጊዎችን ይጠልፋል ያሉትን ባቫር 373 የረዥም ርቀት የአየር መከላከያ ስርዓቱን አዲስ የተሻሻለ ስሪት በቅርቡ አስተዋውቋል። በኢስፋሃን የሚመረተው ባባር 373 ለመጀመሪያ ጊዜ ለኢራን ጦር ኃይሎች ልምምድ መስጠት የጀመረው በ2022 ውስጥ ሲሆን አቅሙም ከሩሲያ ኤስ 300 ጋር ተመሳሳይና በአሜሪካ ከተሰራው ፓትሪዮት የአየር መከላከያ ስርዓት ጋር ሲነጻጸር ደግሞ እጅግ አስገራሚ በሚባል ደረጃ ልዕልናውን ተጎናጽፏል። ኢራን በራሷ አቅም እንዳመረተችው የገለጸችውን የረጅም ርቀት የምድረ ገጽና የአየር ላይ የሚሳኤል መቃወሚያ መሳሪያ ለእይታ አብቅታለች። ባባር 373 የተሰኘው የሚሳኤል መቃወሚያ ፕሬዚዳንት ኢብራሂም ራይዚ በተገኙበት በይፋዊ ለእይታ ክፍት ሆኗል። የኢራን መገናኛ ብዙሃን እንደዘገቡት መሳሪያው ሲነጻጸር ከእስራኤሉ አይሮን ዶም የሚሳኤል መቃወሚያ ጋር የማይወዳደር እጅግ አስገራሚ መሳሪያ ነው። የመከላከያ ሚኒስቴሩ ሞሐመድ ሬዛ በቴሌቪዥን በተላለፈው ንግግራቸው በዚህ የረጅም ርቀት የሚሳኤል መቃወሚያ የአየር ላይ የጥቃት ኢላማዎችን እስከ 300 ኪሎ ሜትር ርቀት የሚጠቁም፣ በ200 ኪሎ ሜትር ርቀት ላይ ደግሞ ጄቶችን መምታት የሚችል ነውም ብለዋል። የጦር መሳሪያው ይፋ የሆነው የኢራን ብሔራዊ የመከላከያ ኢንዱስትሪ ቀንን አስመልክቶ ነው። ይህ ኢራን በጠላቷ እስራኤል ፊት እንቁልልጭ ያለችበት መሳሪያ በቀላሉ ከቦታ ቦታ ማንቀሳቀስ ይቻላል። በአንድ ጊዜ በርካታ የአየር ጥቃቶችን መመከት ይችላል። የኤሌክትሮኒክ የግንኙነት እቀባ ቢሰነዘርበት ራሱ ይህን መመከት የሚያስችል መሳሪያ ተገጥሞለታል። 24 ሰዓት የራዳር ቅኝት ያደርጋል። ባቫር 373 የአየር መቃወሚያዎችን ለመጠቀም የራዳር ጣቢያ፣ የእዝ ጣቢያንና ማስወንጨፊያ ማማ ያስፈልጋሉ። ከ40 እስከ 160 ኪሎ ሜትር የጠላት ኢላማን ተምዘግዝገው ማደባየት ይችላሉ። በዋናነት አገልግሎታቸው የዋርድያ ነው። ጥበቃ የማድረግ፣ ከተማን ወይም አንዳንድ አካባቢን ወይም አንድ ግዙፍ መሰረተ ልማትን ከየትኛውም አይነት የአየር ጥቃት መጠበቅም። ባቫር 373 በየትኛውም ቦታ ተንቀሳቅሶ ተልእኮውን በአግባቡ መፈጸም የሚችል የጦር መሳሪያ መሆኑን ከሀገሪቱ መከላከያ ሚኒስቴር ምንጮች የተገኘው መረጃ ያሳያል። በዓለም ተወዳዳሪ አይገኝለትም የተባለው አዲሱ የሚሳኤል መቃወሚያ አህጉር አቋራጭ የባለስቲክ ሚሳኤል ጥቃቶችን አነፍንፎ እንደሚያከሽፍም ተነግሮለታል። የሀገሪቱ መንግስት የሚሳኤል መቃወሚያው ሙከራዎችን በተሳካ ሁኔታ ማለፉን በመግለጽ የመሳሪያው የመጀመሪያ ዙር ምርት ወታደራዊ አገልግሎት መስጠት መጀመሩ ተገልጿል። አዲሱ መሳሪያ ኢራን ሁለገብ የአየር ላይ ጥቃቶችን የምታከሽፍበትን አቅምም አጎናጽፏታል። ይህ አዲስ የተሻሻለውን ባቫር 373 በቅርብ ወታደራዊ ሰልፍ ላይ ተገትሮ መገኘቱ ሲገለጽ፣ ወታደራዊው የዜና ማሰራጫ የልዩ ኦፕሬሽን ኃይሎች ሪፖርት ሶፍሬፕ ተሻሽሎ የተሰራውን ጸረ ሚሳኤል ለኢራን የመከላከያ ኢንዱስትሪ ትልቅ እድገት ነው። ይህም እያደገ የመጣውን የላቀ የአየር መከላከያ አውታር ራስን መቻልና የበለጠ የመፈለግ ምኞትን ያሳያል ሲሉ አሞካሽተዋል። ባቫር 373 የአየር መከላከያ ሚሳኤል ሲስተም ወደ ኢራን አየር ክልል የሚገቡ ሚሳኤሎችን፣ ድሮኖችንና አውሮፕላኖችን በረጅም ርቀትና ከፍታ ላይ ለመለየትና ለመጥለፍ የተነደፈ ሲሆን የኢራን ግዛትና ስትራቴጂካዊ ንብረቶችን ከአየርና ከሚሳኤል ጥቃቶች ለመከላከልም የታሰበ ነው። የአየር መከላከያ ስርዓቱ ኢላማዎችን ለመለየት፣ ለመከታተልና ለመጥለፍ ራዳርን፣ ኦፕቲካል ዳሳሾችንና የትዕዛዝና ቁጥጥር ስርዓቶችን ጨምሮ በርካታ አካላትን አካቶ የያዘ ተዋጊ ጀት ሰልቃጭ መሳሪያ ነው።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።